ፀጉራችሁ ጫፍ ጫፉ መንታ እያወጣ በዚህ ምክንያት እየተንጨባረረ፣ እየተያዘና እየተሰባበረ ተቸግራችኋል? እንግዲያውስ በዛሬ ቪዲዮ መፍትሄውን ይዤላችሁ መጥቻለሁና አብራችሁኝ ቆዩ። መንታ ጫፍ የምንለው ምን ሲሆን ነው? ፀጉራችን በተለያየ ምክንያት ጫፍ ጫፉ ሲደርቅ፣ ሲሰባበርና ሲሰነጠቅ መንታ ጫፍ አወጣ እንለዋለን። የተለያየ አይነት ቅርጽ የሚኖረው ሲሆን በጊዜ ያንን ፀጉር ካላስወገድነው ወደ ላይ እየተዛመተ ሙሉ ፀጉራችንን ሊያበላሸው ይችላል። በምን ምክንያት ይፈጠራል? አንደኛ፣ ድርቀት። ዋነኛ የመንታ ጫፍ መንስኤ ድርቀት ነው። ከስሩ ይልቅ የፀጉራችን ጫፍ ይበልጥ ለድርቀት ተጋላጭ ነው። ሲደርቅ ደግሞ ፀጉራችን በጣም ደካማ ስለሚሆን ብዙ ጎጂ ነገሮችን መቋቋም አይችልም። ስለዚህ በቀላሉ ይሰባበራል፣ እንዲሁም ይሰነጣጠቃል። ይህም መንታ ጫፍ እንዲያወጣ ያደርገዋል። ሁለተኛ፣ አበጣጠር። አበጣጠር ፀጉር ላይ ትልቅ ጫናና ግፊትን ይፈጥራል። ፀጉራችን ደረቅ ሆኖ ትክክለኛ ባልሆነ መንገድ ስናበጥር ይበልጥ ለመሰባበርና ለመበጣጠስ እንዳርገዋለን። ለምሳሌ ከስሩ ጀምረን ወደ ታች ስናበጥር፣ ፀጉራችን ደርቆ ውሃና ቅባት ወይም conditioner ሳናደርግ በደረቁ ወይም በውሃ ብቻ ስናበጥር፣ ጠባብ ጥርስ ባለው ማበጠሪያ ስናበጥርና የመሳሰሉት። ሶስተኛ፣ እሳትና ቀለም። እሳትና ቀለም ማዘውተር ፀጉር እርጥበት የመያዝ አቅሙን ያሳጡታል። ይህም በጣም እንዲደርቅ ስለሚያደርግ በቀላሉ እየተበጣጠሰ መንታ ጫፍን ያወጣል። አራተኛ፣ ፍትጊያ ወይም friction። ፍትጊያ በብዙ ምክንያቶች ሊመጣ ይችላል። ለምሳሌ አስተኛኘት፣ ፎጣ፣ አንዳንድ የፀጉር style ኦች፣ አስተጣጠብና አበጣጠር ዋነኞቹ ናቸው። ፍትጊያ አንዳንዴ የፀጉራችንን ተፈጥሯዊም ሆነ የተቀባነውን ቅባት ሊያስወግዱብን ይችላሉ። እንዲሁም ፀጉራችን እንዲያያዝ ያደርጋሉ። ይህም ለመንታ ጫፍ ይዳርገናል። እንዴት መንታ ጫፍን ማስወገድ እንችላለን? በሚያሳዝን ሁኔታ አንዴ መንታ ጫፍ ያወጣ ፀጉርን መመለስ ወይም መጠገን አይቻልም። ያለን ብቸኛ አማራጭ መቁረጥ ነው። መንታ ጫፍን ቶሎ አለመቁረጥ ፀጉራችን እንዲበጣጠስ በማድረግ ቁመቱ እንዲያጥር ያደርጋል። እንዲሁም ለማበጠር አስቸጋሪ እንዲሆንም ያደርጋል። በተጨማሪም ቀስ በቀስ እየተዛመተ የፀጉራችን መሀል ላይ ሊደርስም ይችላል። ስለዚህ በየጥቂት ወራት check እያደረግን ጫፍ ጫፉን መቁረጥ አለብን። ከዚህ በተረፈ ግን መንታ ጫፍን መከላከል እንጂ መጠገን አንችልም። ስለዚህ እንዴት መንታ ጫፍን መከላከል እንችላለን? አንደኛ፣ ማለስለሻ መቀባት። የፀጉር ድርቀት ዋነኛ የመንታ ጫፍ መንስኤ እንደመሆኑ መጠን ፀጉራችንን ሁልጊዜ ማለስለሻ መቀባት አለብን። ለምሳሌ ቅባት፣ leave-in conditioner፣ የፀጉር ማስክ እና የመሳሰሉት። ስንቀባም መጀመሪያ ፀጉራችንን በውሃ ማርጠብ አለብን። ይህም ለረጅም ሰዓት ለስልሶ እንዲቆይ ይረዳል። በተጨማሪም ስንቀባ ማተኮር ያለብን የራስ ቅላችን ላይ ሳይሆን ጫፍ ጫፉና ማዕከለኛው የፀጉራችን ክፍል ላይ ነው። ሁለተኛ፣ አበጣጠርን ማስተካከል። መንታ ጫፍን ለመከላከል ፀጉራችንን ስናበጥር አራት ነገሮችን ማስተዋል አለብን። አንደኛ፣ ከስሩ ጀምረን ማበጠር የለብንም። ቀስ እያለን ጫፉን አላቀን ነው ወደ ላይ መሄድ ያለብን። ካልሆነ ሁሉም የተያያዘው ጫፉ ላይ ይመጣና እሱን ለማላቀቅ ፀጉራችንን እንነጨዋለን። ሁለተኛ፣ የማበጠሪያችንን አይነት መምረጥ። በተለይም ፀጉራችን በጣም ተያይዞ ከሆነ መጀመሪያ ሰፋ ያለ ጥርስ ባለው ማበጠሪያ አፍታተን ቀጥሎም በብሩሽ ማበጠሪያ ሙሉ በሙሉ ማላቀቅ አለብን። በብሩሽ ማበጠሪያ ከጀመረን ፀጉራችንን የምንነጭበት እድል ከፍተኛ ነው። ሶስተኛ ደግሞ የሆነ አይነት የሚያምለጨልጭ ነገር ያስፈልገዋል። እየታጠብን ከሆነ conditioner ማድረግ አለብን። እየታጠብን ካልሆነ ደግሞ ቅባትና ውሃ አድርገን ማበጠር አለብን። ነገር ግን በደረቁ ወይም በውሃ ብቻ ካደረግን ፀጉራችን እንዲሰባበርና እንዲበጣጠስ እናደርገዋለን። ይህም መንታ ጫፍን ይፈጥራል። አራተኛው ደጋግሞ አለማበጠር ነው። በቀን ውስጥ እየደጋገምን ስናበጥር የምንነቃቅለውና የምንሰባብረው ፀጉር ብዙ ይሆናል። ይህንን ስናደርግ ፀጉሩ ላይ ጫና እያደረግንበትና እያዳከምነው ስለሆነ በቀላሉ መንታ ያወጣል። ሶስተኛ፣ protective hairstyle ማዘውተር። ፀጉራችንን ሁልጊዜ ስንለቀው፣ frizz ስናደርገው፣ ስንተኮሰውና ቀለም ስንቀባው የመድረቅና መንታ ጫፍ የማውጣት እድሉ ከፍተኛ ስለሆነ እነዚህን ከማድረግ መቆጠብ አለብን። ፀጉራችን ለስልሶ እንዲቆይም እንደ ቁጥርጥርና twist ያሉ style ኦችን ማዘውተር አለብን። አራተኛ፣ አስተጣጠባችንን ማስተካከል። ፀጉራችንን ሳሙና አድርገን ስናሸው በጣም በኃይለኛውና በተለያየ አቅጣጫ እያዘዋወርን ከሆነ ፀጉራችን እየተጠመላለለ ይያያዛል። ይህም ብዙ እንድናበጥር ይገፋፋናል። ብዙ ማበጠር ደግሞ ፀጉር እንዲነጫጭና እንዲሰባበር ያደርጋል። ይሄ ደግሞ መንታ ጫፍን ስለሚያመጣ ስንታጠብ በተመሳሳይ አቅጣጫ ብቻ ማሸት አለብን። እንዲሁም ሻምፖ የፀጉር ጫፍ ላይ ማብዛት የለብንም። ከልክ በላይ ሊያደርቅብን ይችላል።
አምስተኛ፣ ፍትጊያ እንዳይኖር የ silk ሻሽና ትራስ ጨርቅን መጠቀም። የ silk ሻሽና ትራስ ጨርቅ የፀጉራችንን ቅባትና እርጥበት ከልክ በላይ አይመጥም። እንዲሁም ያለምንም ፍትጊያ ፀጉራችን እንደ ልቡ እንዲንቀሳቀስ ያደርጋል። የጥጥ ወይም ሌላ አይነት ጨርቆች ግን ቅባትን ስለሚመጡ ለፀጉር ተመራጭ አይደሉም።